ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ለወንድ ልጅ መጸነስ ምክንያት የሆነው የ Y ክሮሞዞም በመጥፋት ላይ መሆኑን ሳይንቲስቶች ተናገሩ። ተመራማሪዎች ከፍጡራን መካከል ሰፊውን ምርምር ለሰው ልጅ የሰጡ ሲሆን ያልተመረመረ የሰው ልጅ አካል ወይም ሕይወት የለም ማለት ይቻላል። በተለይም የሰው ልጅ ስነ ሕይወታዊ ባህሪያት ከእነዚህ መካከል ዋነኛው ሲሆን ለጾታዊ አፈጣጠር ዋነኛ መሰረት የሆኑት የሴትነት ወይም የወንድነት ጾታ ምክንያት የሚባሉት የ X እና Y ክሮሞዞም ወይም ሀብለ በራሂ ይጠቀሳሉ። ለጽንስ መፈጠር መነሻ የሆኑት ሁለቱ ወላጆች ማለትም የሴቷ እና የወንዱ Y እና X ክሮሞዞም እንደሆኑ ተመራማሪዎች ይናገራሉ። በሁለቱ ወገኖች ግንኙነት የሚፈጠረው ጽንስ ጾታ የሚወስኑት እነዚህ ሁለት ክሮሞዞሞች ሲሆን ለወንድ ልጅ መጸነስ ምክንያት የሚሆነው የ Y ክሮሞዞም የሚገኘው ከወንዱ አሊያም ከአባትየው ነው። የጃፓን ሳይንቲስቶች እንዳረጋገጡት ለወንድ ልጅ መጸነስ ምክንያት የሆነው ይህ የ Y ክሮሞዞም በመቀነስ ላይ ይገኛል። የጃፓን ሳይንስ አካዳሚ ተመራማሪዎች በአይጦች ላይ ባደረጉት ምርምር የ Y ክሮሞዞም ቁጥር እየቀነሰ ሲሆን ከአይጥ ውጪ ባሉ አጥቢ እንስሳት ላይ በተደረገ ተመሳሳይ ምርመራ ተመሳሳይ ውጤት ማሳየቱን ተመራማሪዎቹ ተናግረዋል። በዚህ ምርምር መሰረት ከ Y ክሮሞዞም ከ10 ሚሊዮን ዓመት በኋላ ሊጠፋ እንደሚችል የ Y ክሮሞዞም ከ10 ሚሊዮን ዓመት በኋላ ሊጠፋ እንደሚችል ተመራማሪዎቹ አመልክተዋል ተብሏል። በጃፓኗ አማሚ ኦሺማ ደሴት በሚኖሩ ሴትና ወንድ አይጦች ላይ በተደረገው ምርምር የሁለቱም ጾታ አይጦች የ X ን ክሮሞዞም ብቻ እንዳላቸው መረጋገጡ ተገልጿል። ይሁንና የወንድ ጾታ የሚወስነው የ Y ክሮሞዞም ቢጠፋም ወይም ቁጥሩ እየቀነሰ ቢመጣም የወንድነት ጾታን የሚወስን አዲስ ክሮሞዞም መፈጠሩን ሳይንቲስቶች ተናግረዋል። የአውስትራሊያ ዩኒቨርሲቲ ተመራማሪ ጄኒ ግሪፍስ በበኩላቸው የ Y ክሮሞዞም ከ10 ሚሊዮን ዓመት በኋላ እንደሚጠፋ፣ ነገር ግን Y ክሮሞዞምን የሚተካ አዲስ አሊያም ጾታን የሚወስን አዲስ ክሮሞዞም ሊፈጠር ይችላልም ብለዋል። የመጀመሪያው አጭር የጽሑፍ መልእክት ከተላከ 30 ዓመት ሞላው። ባለንበት ዘመን ከፈጣን የግንኙነት ዘዴዎች መካከል አንዱ የሆነው አጭር የጽሑፍ መልእክት ወይም text ለመጀመሪያ ጊዜ ወደ ሞባይል ስልክ የተላለፈው የዛሬ 30 ዓመት ዩናይትድ ኪንግደም ውስጥ ነበር። የዛሬ 30 ዓመት የሞባይል ስልክ አገልግሎት አቅራቢው ቮዳፎን ኢንጂነር በርክሻየር ውስጥ ለሙከራ የላከው አጭር ጽሑፍ መልእክት የመጀመሪያ ሆኗል። የመጀመሪያው የሙከራ መልእክትም መልካም ገና ወይም Merry Christmas የሚል ነበር። ኒሊ ፓፕዎርዝ የተባለ ሰራተኛ ከኩባንያው ኃላፊዎች አንዱ ለነበረው ሪቻርድ ጃርቪስ ገናን እያከበረ በነበረበት ወቅት መልእክቱን የላከለት ሲሆን ምላሽ ግን አላገኘም ነበር። ጃርቪስ በወቅቱ ይዞት የነበረው ስልክ ለገበያው አዲስ ሲሆን ኦርቢቴል 901 የተሰኘ 2.1 ኪሎ ግራም የሚመዝን ነበር። ይህም በዚህ ዘመን ጥቅም ላይ ያሉ የ12 አይፎኖችን ብዛት ያህል ክብደት ነበረው። ኒውዮርክና ሲንጋፖር የዓለማችን ውድ ከተሞች ተባሉ። ዓመታዊ የኢኮኖሚክስ ኢንተለጀንስ ዩኒት የዳሰሳ ጥናት ኒውዮርክና ሲንጋፖር የዓለማችን ውድ ከተሞች መሆናቸውን አሳይቷል። የእስራኤሏ ቴል አቪቭ በሶስተኛ ደረጃ ላይ ስትቀመጥ፣ ሆንግ ኮንግና ሎስ አንጀለስ ደግሞ በእኩል ደረጃ አራተኛ ላይ ተቀምጠዋል። የዳሰሳ ጥናቱ የሊቢያዋ ትሪፖሊና የሶሪያ ደማስቆ ኑሮ ርካሽ ከሆኑባቸው ከተሞች መካከል ቀዳሚዎቹ ናቸው ብሏል። ከእነዚህ ከተሞች በእርስ በርስ ጦርነት ውስጥ የሚገኙ አራት መዲናዎች ናቸው። የዳሰሳ ጥናቱ በዚህ ዓመት በአጠቃላይ በዓለማችን ግዙፍ ከተሞች የኑሮ ውድነት በአማካኝ 8.1% ጨምሯል ብሏል። ለጭማሪው ደግሞ በዩክሬን ያለው ጦርነትና የኮቪድ-19 ወረርሽኝ በአቅርቦት ሰንሰለት ላይ ያሳደረው ጫና እንደ ምክንያት ተጠቅሷል። የዋጋ ግሽበት በተለይ በቱርክ ኢስታንቡል 86%፣ በአርጀንቲናዋ ቦነስ አይረስ 64% እንዲሁም በኢራኗ መዲና ቴሄራን 57% ከፍተኛ ጭማሪ ታይቷል። በዚህ የዳሰሳ ጥናት ላይ ሶስት የአሜሪካ ከተሞች በቀዳሚዎቹ ውድ የዓለማችን 10 ከተሞች ውስጥ ተካተዋል። ኒውዮርክ፣ ሎስ አንጀለስ እና ሳን ፍራንሲስኮ ውድ የሆኑበት ምክንያት በተመሳሳይ የዋጋ ንረት በከተሞቹ በማጋጠሙ ነው። አሜሪካ አሁን ላይ ያጋጠማት ከፍተኛ ዋጋ ንረት በ40 ዓመታት ውስጥ ከፍተኛ ነው። በሩሲያዋ መዲና ሞስኮ ኑሮ ከብዷል። በኑሮ ውድነት ሞስኮ 88ኛ ደረጃ ከ88ኛ ደረጃ ወደ 37ኛ ደረጃ ከፍ ብላለች። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።